አርዕስተ ዜና። ኢትዮጵያ ከ24 ዓመት በኋላ በኦሎምፒክ የማራቶን ውድድር የመጀመሪያውን የወርቅ ሜዳሊያ አገኘች። ምርጫ ቦርድ ህወሓትን በልዩ ሁኔታ በፓርቲነት መመዝገቡን አስታወቀ። ኢትዮጵያና ሶማሊያ ለሁለተኛ ጊዜ በቱርክ ድርድር ሊያደርጉ መሆኑ ተነገረ። በብራዚል በአውሮፕላን አደጋ የ62 ሰዎች ሕይወት አለፈ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። እውቁ ዓለም አቀፍ ቃሪ ሼኽ አብዱረሺድ አሊ ሱፊ በቄራ ሰላም መስጅድ የጁምዓ ሰላት አሰገዱ። ዓለም አቀፉ እውቁ ቃሪ የሆኑት ሼኽ አብዱረሺድ አሊ ሱፊ በትላንትናው ዕለት የጁምዓ ኹጥባና የጁምዓ ሰላትን በቄራ ሰላም መስጅድ አሰግደዋል። በቄራ ሰላም መስጅድ በተከናወነው የጁምዓ ሰላት ላይ የጠቅላይ ምክር ቤቱ ፕሬዝደንት ሼኽ ኻጂ ኢብራሂም ቱፋ፣ የአዲስ አበባ መጅሊስ ፕሬዝደንት ሼኽ ሱልጣን አማን ኤባ፣ ዑለማዎች፣ ኡስታዞች፣ የፌዴራል መጅሊስ ከፍተኛ አመራሮች፣ የአዲስ አበባ መጅሊስ አመራሮች፣ በሺዎች የሚቆጠሩ ሙስሊሞች ተገኝተዋል። ሼኽ አብዱረሺድ አሊ ሱፊ በኳታር በአነስ ኢብኑ ማሊክ መስጅድ የኢማምነት ሹመት አግኝተው ኡማውን በማገልገል ላይ ይገኛሉ። ሼኹ ሶማሊያዊ ተወላጅ ሲሆኑ የኳታር ዜግነትም ያላቸው ሲሆን በአሁኑ ወቅት በኳታር ኑሯቸውን ከቤተሰቦቻቸው ጋር ማድረጋቸው ተገልጿል። አባታቸው ሼኽ አሊ ሱፊ በሶማሊያ በርካታ መስጅዶችን፣ መድረሳዎችን በማቋቋም የቁርአን ትምህርትን ያስፋፉ ሲሆን በመዲናዋ ሞቃዲሾ የሚገኘው ትልቁ ሼኽ አሊ ሱፊ መስጅድንም አስገንብተዋል። ሼኽ አብዱረሺድ የአባታቸውን ፈለግ በመከተል በ10 ዓመታቸው የቁርአን ሐፊዝ መሆን የቻሉ ሲሆን ወደ ግብፅ ተጉዘውም በ10ሩም የአቀራር ዘይቤዎች እውቅናና ኢጃዛ አግኝተዋል። ኢትዮጵያ በማራቶን ውድድር በታምራት ቶላ አማካኝነት የወርቅ ሜዳሊያ አሸነፈች። ኢትዮጵያ በኦሎምፒኩ የመጀመሪያ የወርቅ ሜዳሊያ በማራቶን በጀግናው አትሌት ታምራት ቶላ አማካኝነት አግኝታለች። በማራቶን ውድድር ላይ ተጠባባቂ ነህ ተብሎ የተያዘውና ለውድድሩ የተመረጠ ሌላ አትሌት መጎዳቱን ተከትለው ሀገሩን ወክሎ የተሳተፈው አትሌት ታምራት ቶላ ለሀገሩ ኢትዮጵያ ወርቅ ማምጣት ብቻ ሳይሆን በሚደንቅ ብቃት የኦሎምፒክ ሬከርድ ጭምር ነው የሰበረው። አትሌት ታምራት ቶላ ለሀገሩ ኢትዮጵያ ወርቅ ማምጣት ብቻ ሳይሆን በሚደንቅ ብቃት የኦሎምፒክ ሪከርድን ጭምር ነው የሰበረው። አትሌት ታምራት ከአትሌት ገዛኸኝ አበራ በኋላ ከ4 ዓመታት በኋላ ነው የመጀመሪያውን የኦሎምፒክ የወርቅ ሜዳሊያ ለሀገራችን ያስገኘው። ሌላው አንጋፋው ኢትዮጵያ ሁልጊዜ በስራው የምታመሰግነው የ42 ዓመቱ አትሌት ቀነኒሳ በቀለ 39ኛ ደረጃ ይዞ እጅግ ከባድ የነበረውን የፓሪስ ማራቶን አጠናቋል። አትሌት ደሬሳ ገለታም አምስተኛ ደረጃ በመውጣት እጅግ በጣም አበረታችና ተስፋ ሰጪ ውጤት አስመዝግቧል። በዚህ ውድድር እስካሁን ኢትዮጵያ ያገኘችው አንድ ወርቅና ሁለት ብር ነው። ምርጫ ቦርድ ህወሓትን በልዩ ሁኔታ በፓርቲነት መመዝገቡን አስታወቀ። ህወሓት በፓርቲነት መመዝገቡ ከታወቀበት ቀን ጀምሮ ባሉት 6 ቀናት መተዳደሪያ ደንቡን እንዲያጸድቅና አመራሮቹን እንዲያስመርጥ አዟል። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓትን በልዩ ሁኔታ በፓርቲነት መመዝገቡን አስታውቋል። ፍትህ ሚኒስትር ለኢትዮጵያ ብሔራዊ ምርጫ ቦርድ በጻፈው ደብዳቤ ህወሓት ኃይልን መሰረት ያደረገ ተግባሩን ስላቆመ በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ ማረጋገጫ ለቦርዱ ሰጥቷል። በመሆኑም የፍትህ ሚኒስቴር የሰጠውን ማረጋገጫና ህወሓት ያቀረባቸውን ሰነዶች መሰረት በማድረግ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ ቦርዱ መወሰኑን አስታውቋል። ቦርዱ እንደገለጸው የሚሰጠው የህጋዊ ሰውነት ማረጋገጫ በልዩ ሁኔታ የሚል ቃል ያለበት ሆኖ እንዲዘጋጅ ተደርጓል። በዚህም መሰረት ይህ በልዩ ሁኔታ የመመዝገብ ውሳኔን የያዘው ደብዳቤ ለፓርቲው ከደረሰው ቀን ጀምሮ ባሉት 6 ቀናት መተዳደሪያ ደንብ ማጽደቅ፣ አመራሮች ማስመረጥ አለበት ተብሏል። የቅድመ ጉባኤ ዝግጅትን የተመለከቱ ስራዎች ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤ ከማድረጉ 21 ቀናት በፊት የጠቅላላ ጉባኤ የሚያደርግበትን ቀን ለቦርዱ ማሳወቅ አለበት። ጠቅላላ ጉባኤው በቦርዱ ከጸደቀ በኋላ ባሉት የአንድ ዓመት ከ6 ወራት ውስጥ ፓርቲው ሰላማዊ እንቅስቃሴ እያደረገ ስለመሆን አለመሆን በአዋጅ ቁጥር መሰረት ክትትል የሚያደርግ መሆኑን የኢትዮጵያ ምርጫ ቦርድ ይፋ አድርጓል። ከ5500 በላይ ትምህርት ቤቶች ከአገልግሎት ውጪ መሆናቸው ተነገረ። በኢትዮጵያ በተለያዩ ክልሎች ባሉ ግጭቶችና በሌሎችም ምክንያቶች የተነሳ ከ5500 በላይ ትምህርት ቤቶች የመማር ማስተማር ስራቸውን ከማከናወን ውጪ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። በዚህም ሳቢያ በአገሪቱ የዜጎች የትምህርት መብት በእጅጉ እየተጣሰ መሆኑን ብሔራዊው የሰብአዊ መብት ተቆርቋሪ ኮሚሽን ኃላፊዎች ለቢቢሲ ተናግረዋል። በአገሪቱ የተለያዩ ክልሎች ውስጥ ባጋጠሙ ግጭቶችና የተፈጥሮ አደጋዎች ሳቢያ ትምህርት ቤቶች እንደተዘጉ እንዲሁም ለሌላ ዓላማ እየዋሉ ነው በማለት በኢትዮጵያ የትምህርት መብትን አሳሳቢ አድርጎታል ብሏል ኮሚሽኑ። በዚህም ምክንያት በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታቸው መስተጓጎላቸውን ኮሚሽኑ አመልክቷል። ይህም በሀገሪቱ ያለው የትምህርት መብት በአሳሳቢ ሁኔታ ላይ እንደሚገኝ የኢሰመኮ የሴቶችና የሕፃናት፣ የአረጋውያን፣ የአካል ጉዳተኞች መብቶች ኮሚሽነር ገልጸዋል። ትምህርት ቤቶቹ በሰው ሰራሽና ተፈጥሮ አደጋዎች ምክንያት እየተዘጉ መሆናቸውን የጠቀሱት ኮሚሽነሯ በአንዳንድ ቦታዎች ደግሞ በተለይ ለሀገር ውስጥ ተፈናቃዮች መጠለያነት መዋላቸውን አመልክተዋል። ከውጭ የሚገቡ ምርቶች የሚስተናገዱበት የቅድመ ጭነት ጥራት ኢንስፔክሽን እንዲደረግ ተወሰነ። በሀገር ውስጥ የላቦራቶሪ ፍተሻ ማድረግ በማይቻልባቸው ከውጭ ወደ ሀገር ውስጥ በሚገቡ ስምንት የኤሌክትሪክ መገልገያ ምርቶች ላይ የቅድመ ጭነት ጥራት ኢንስፔክሽን ተግባራዊ ማድረግ የሚያስችል አሰራር በንግድና ቀጠናዊ ትስስር ሚኒስቴር ተወስኗል። አሰራራዊ ተግባራዊ የሚደረግባቸው በሀገር ውስጥ የምርት ጥራት ደረጃ የወጣላቸው የኤሌክትሪክ መገልገያ ምርቶች፣ ከ50 አምፒር በላይ ያሉ circuit breaker ኦች፣ ለቤት ውስጥ አገልግሎት የሚውሉ ማቀዝቀዣዎች፣ የልብስ ማጠቢያ ማሽኖች፣ የኤሌክትሪክ ሞተሮች፣ የኤሌክትሪክ ተሽከርካሪዎች፣ የኤሌክትሪክ ተሽከርካሪ ባትሪዎች፣ ጄኔሬተር፣ የኤሌክትሪክ ማከፋፈያ ትራንስፎርመር እንዲሁም ሌሎች ምርቶች ሲሆኑ ወደ ሀገር ውስጥ ከመግባታቸው አስቀድመው በወጣላቸው መስፈርት መሰረት የተስማሚነት ምዘና እንደሚደረግላቸው ታውቋል። ወደ ሀገር ውስጥ የሚገባው ምርት በቂ ፍተሻ ተደርጎለት አገልግሎት ላይ እንደሚውል በስምምነቱ ተጠቅሷል። ባለስልጣን መስሪያ ቤቱ የኤሌክትሪክ ሞተር ኤነርጂ ብቃትን በተመለከተ ባስጠናው ጥናት በአብዛኛው በሀገር ውስጥ ጥቅም ላይ ውለው የሚገኙ የሞተር ምርቶች የኤነርጂ ብቃት ደረጃቸው ከዓለም አቀፍ ደረጃ በታች ሲሆን በእነዚህ የጥራት ፍተሻ ወደ ሀገር ውስጥ እንዲገቡ የተወሰነው ዝቅተኛ የኤነርጂ ብቃት ደረጃ ከዚያ በላይ የሆኑ ከፍተኛ የኤነርጂ ብቃት ደረጃ ያላቸው ሞተሮች እንደሆኑ ተገልጿል። ኢትዮጵያና ሶማሊያ ለሁለተኛ ጊዜ በቱርክ ድርድር ሊያደርጉ መሆኑ ተሰማ። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን እንደተናገሩት ሀገራቱ ልዩነቶቻቸውን በንግግር ለመፍታት በተስማሙበት መሰረት ሁለተኛ ዙር ድርድራቸውን ያደርጋሉ ብለዋል። በዚህኛው ዙር ድርድር ሀገሪቱ ከመጀመሪያው ዙር በተሻለ ለመስማማት እንደሚቀራረቡ ተስፋ እናደርጋለን ያሉት የውጭ ጉዳይ ሚኒስትሩ ቱርክ ሁለቱ ወገኖች ከስምምነት እንዲደርሱ ዲፕሎማሲያዊ ጥረቷን እንደምትቀጥል ነው ያስታወቁት። ከሰሞኑ የቱርኩ የውጭ ጉዳይ ሚኒስትር በኢትዮጵያ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድ ጋር በጉዳዩ ላይ እንደመከሩና በሶማሊያ ግዛታዊ አንድነትና ሉዓላዊነት ላይ ኢትዮጵያ ጥያቄ እንደሌላት እንዳረጋገጡላቸው ሮይተርስ ዘግቧል። በብራዚል በአውሮፕላን አደጋ የ62 ሰዎች ሕይወት ማለፉ ተሰማ። በብራዚል ሳኦፖሎ ግዛት 58 መንገደኞችንና አራት የበረራ ሰራተኞችን አሳፍሮ የነበረ አውሮፕላን ተከስክሶ በሕይወት የተረፈ ሰው አለመኖሩ ተገለጸ። ባለመንታ ሞተር ቱርቦ አውሮፕላን በደቡብ ብራዚል ፓራና ከምትገኝ ከካስኬቬል ወደ ሳኦፖሎ ዋና አውሮፕላን ማረፊያ በመብረር ላይ ሳለ ቬንሄዶ ከተማ ሲደርስ ቁልቁል መውረዱን የቫፖስ አየር መንገድ ተናግሯል። ስለ አደጋው መንስኤ ለጊዜው የታወቀ ነገር ባይኖርም በአውሮፕላኑ ተሳፍረው የነበሩ በሙሉ ሕይወታቸው ማለፉን ነው ቢቢሲ የዘገበው።
ከአገር የኮበለሉት የባንግላዴሽ ጠቅላይ ሚኒስትር ወደ ሀገራቸው እንደሚመለሱ ልጃቸው ተናገረ። በህዝባዊ ተቃውሞ ከሀገር የኮበለሉት የባንግላዴሽ ጠቅላይ ሚኒስትር ሼክ ሐሲና ምርጫ ሲታወጅ ወደ ሀገራቸው እንደሚመለሱ ልጃቸው ሳጂብ ዋዜድ ጆይ ተናግሯል። አድሏዊ በተባለ የመንግስት የስራ ቅጥር ኮታ ጋር ተያይዞ በተነሳው የተማሪዎች ተቃውሞን ተከትሎ በተነሳው ከፍተኛ ሁከት ጠቅላይ ሚኒስትሯ ስልጣን ለቀው ወደ ህንድ መኮብለላቸው ይታወሳል። ለሳምንታት በዘለቀው ህዝባዊ ተቃውሞ የተነሳ ከ500 በላይ ሰዎች የተገደሉ መሆናቸውን የባንግላዴሽ መገናኛ ብዙሃን ዘግቧል። ባንግላዴሽ ነፃነቷን ለማረጋገጥ ከአውሮፓውያኑ 1971 ካደረገችው ጦርነት በኋላ ያጋጠማት ነው በተባለው በዚህ ተቃውሞና ሁከት ከተገደሉ በተጨማሪ በሺዎች የሚቆጠሩ ሰዎች ቆስለዋል። እርግጥ ነው ወደ ባንግላዴሽ ትመለሳለች ሲል ልጃቸው የተናገረ ሲሆን፣ እናታቸው ስልጣኑን የተረከበው ጊዜያዊ መንግስት ምርጫውን ለማድረግ ከወሰነ በኋላ እንደሚመለሱ ተናግረዋል። በጦሩ የሚደገፈው ጊዜያዊ መንግስት የኖቤል ተሸላሚው መሐመድ ዩኑስ የሚመሩ ሲሆን ከ16 አማካሪዎች ጋር ሐሙስ ቃለ መሐላ ፈጽመዋል። ሁለት የተማሪ ተቃዋሚ አመራሮች ከአማካሪዎች መካከል ይገኙበታል ተብሏል። ለሳምንታት የዘለቀው የተማሪዎች ተቃውሞ ህዝባዊ ገጽታን ይዞ ካለው አሰራር ባለፈ መልኩ የሀገሪቱ ጠቅላይ ሚኒስትር ስልጣን እንዲለቁ የሚጠይቅ ሆኖ ነበር። ምርጫ ሲካሄድ የሼክ ሐሲና የፖለቲካ ፓርቲ የሆነው አዋሚ አሸናፊ እንደሚሆን ልጃቸው እርግጠኛ ነው። ዛሬ በባንግላዴሽ ነፃ፣ ፍትሐዊና አሳታፊ ምርጫ ቢደረግ የአዋሚ ሊግ ፓርቲ እንደሚያሸንፍ እርግጠኛ ነኝ ብለዋል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ ዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።